ውድ የኢትዮ ኒውስ ሚዲያ ተከታታዮች ጤና ይስጥልን። ዛሬ የዕለቱን ዜና ይዘንላችሁ ቀርበናል። በመጀመሪያም አርዕስተ ዜና። ኦፌኮ በአቶ ጀዋር ጉዳይ ከጥር 29 በፊት ምላሽ እሰጣለሁ አለ። መንግስት በየትኛውም ወገን የሚፈጸም ስርዓት አልበኝነትን እንዲያስቆም ኢዜማ ጠየቀ። እናት ፓርቲ ምርጫው እንዲራዘም ጠየቀ። መንግስት የታገቱ ተማሪዎችን ለማስለቀቅ በጥንቃቄ እየሰራው ነው ብሏል። ወደ ዝርዝር ዜና እናልፋለን። ኦፌኮ በአባልነት የተቀበላቸውን የአቶ ጀዋር መሐመድ የዜግነት ጉዳይ አስመልክቶ ከብሔራዊ ምርጫ ቦርድ ለቀረበለት ጥያቄ ህጋዊ ምላሽ ማዘጋጀቱን አስታወቀ። ምርጫ ቦርድ ተገቢና ህጋዊ መሰረት ያለው ጥያቄ ነው ያቀረበልን ያሉት የፓርቲው ጽሕፈት ቤት ኃላፊ አቶ ጥሩነህ ገሞታ፣ እኛም ህግን እያጣቀስን ህጋዊ ምላሽ አዘጋጅተናል ብለዋል። 278/96 አንቀጽ 22 ላይ የኢትዮጵያ ዜግነት መልሶ ስለማግኘት በሚለው ድንጋጌ ላይ በንዑስ አንቀጽ አስቀድሞ ኢትዮጵያዊ የነበረና በህግ የሌላ ሀገር ዜግነት አግኝቶ የነበረ ሰው ሀሌታው ሀ ወደ ኢትዮጵያ ተመልሶ በመምጣት መደበኛ ኑሮውን በኢትዮጵያ ከመሰረተ፣ ለ ይዞት የነበረውን የሌላ ሀገር ዜግነት ከተወ እንዲሁም በተራ ቁጥር ሐመሩ ሐ ዜግነት እንዲመለስለት ካመለከተ ኢትዮጵያዊ ዜግነቱን መልሶ ያገኛል ይላል። በዚህ መሰረት ግለሰቡ ኢትዮጵያ ውስጥ መኖሪያውን ማድረጉን፣ አሜሪካዊ ዜግነቱን መመለሱን እንዲሁም ጥር 13 ቀን ለኢሚግሬሽንና ዜግነት ጉዳይ ወሳኝ ኩነት ኤጀንሲ ኢትዮጵያዊነቱ እንዲመለስም ማመልከቱን ማመልከቻውም የተቀበለው ኃላፊ ማመልከቻው ደርሶን ተቀብለናል የሚል ማረጋገጫ ፊርማ መስጠቱን አረጋግጠናል ብለዋል ኃላፊው። በዚህ መሰረት ግለሰቡ ኢትዮጵያዊ ዜግነቱን መልሶ የማግኘት ህጋዊ አካሄዱን ማጠናቀቁን ስላረጋገጥን ለብሔራዊ ምርጫ ቦርድ ይህንን አብራርተን ለመመለስ ደብዳቤ አዘጋጅተናል ብለዋል። ለአዲስ አድማስ በሰጡት ማብራሪያ መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ ለኦፌኮ ሁለተኛ ጊዜ የጻፈውን ደብዳቤ እስከ ጥር 29 ቀን 2012 የግለሰቡን ዜግነት አረጋግጣችሁ ምላሽ ስጡ የሚል ሲሆን የፓርቲው ኃላፊ ደብዳቤው ከቁጥር 29 ቀን 2012 በፊት የሊቀመንበሩ ፊርማ ተደርጎበት ለቦርዱ እንደሚቀርብ አስታውቋል። በሌላ በኩል ቦርዱ ሌሎች የፖለቲካ ድርጅቶችን በአዲሱ የፖለቲካ ፓርቲዎችና የምርጫ ሕግ መሰረት በአባልነት የመዘገቧቸውን ግለሰቦች ዝርዝር መረጃ እንዲያቀርቡ መጠየቁን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አስታውቀዋል። መንግስት በየትኛውም ወገን የሚፈጸምን ስርዓት አልበኝነትና የሕግ ጥሰት በእኩል ዓይን ተመልክቶ በሀገሪቱ ሕግና ስርዓት የማስከበር ኃላፊነቱን እንዲወጣ ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትናንት በወቅታዊ ጉዳዮች ላይ ባወጣው ባለ 7 ነጥብ አቋም መግለጫ በየትኛውም ወገን የሚፈጸም ስርዓት አልበኝነት በቃ ለማለት ጊዜው አሁን ነው ብሏል። የዴሞክራሲ ስርዓትን ማዋለድ ከባድ ምጥ እንዳለውና የጭንቀት ጊዜ ማሳለፍ ግድ መሆኑን እገነዘባለሁ ያለው ኢዜማ፣ ሆኖም ይህን ወቅት ተጠቅሞ ግርግር በመፍጠር የራሳቸውን ፍላጎት በኃይል ለመጫን የሚፍጨረጨሩ ቡድኖችና ግለሰቦች በየቦታው ብቅ እያሉ ነው ብለዋል። ከዚህም አንጻር በየትኛውም የሀገሪቱ ግዛት ውስጥ የሚንቀሳቀሱ ቡድኖችም ሆኑ ግለሰቦች የሀገሪቱን ሕጎችና የተቀበለቻቸውን ዓለም አቀፍ ሰብአዊ መብት ድንጋጌዎች አክብረው እንዲንቀሳቀሱና ከሕግ በታች መሆናቸውን እንዲረዱ የማድረግ ሕጋዊ ኃላፊነቱና ግዴታውን መንግስት እንዲወጣ ኢዜማ ጠይቋል። መንግስት ሕግ የማስከበር ግዴታውን የማይወጣ ከሆነ ማንም እየተነሳ የፈለገውን አድርጎ አልጠየቅም የሚል ማናለብኝነትና ከሰፈነ መቼውንም ማቆሚያ ወደሌለው ሁከትም ልንገባ እንችላለን ሲል አስጠንቅቋል። ፓርቲው በአሁኑ ወቅት የሃይማኖትና የሀገር ሰንደቅ ዓላማ ክብር በማዋረድ ከፍተኛ የሀገር ክህደት እየተፈጸመ ነው ያለው ኢዜማ፣ ለዚህም መንግስት ተገቢውን የህግ እርምት እርምጃ እንዲወስድ ጠይቋል። የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች እንዲለቀቁ መንግስት ኃላፊነትን ወስዶ ጥረት እንዲያደርግና አጥፊዎችን ለህግ እንዲያቀርብ፣ ስለ እገታው ታጋቾቹ ስላሉበት ሁኔታም የጠራና ተገቢ መረጃ እንዲሰጥም አሳስበዋል። ከጥምቀት በዓል ጋር ተያይዘው የተፈጠሩ ችግሮችና የጥምቀት ሃይማኖታዊ ይዘቱን ጠብቆ እንዳይከበር ያደረጉ እንዲሁም በሞጣ መስጊድ ያቃጠሉ አካላት በሚገባ ተጣርተው ለህግ እንዲቀርቡም ኢዜማ በመግለጫው ጠይቋል። እናት ፓርቲ ምርጫው እንዲራዘም ጠየቀ። እናት በልጆቿ መካከል ልዩነት እንደማታደርግ ሁሉ ሁሉንም ኢትዮጵያዊ እንደ እናት የማገልገል ዓላማ አለኝ የሚለው አዲሱ እናት ፓርቲ ከሰሞኑ ብሔራዊ ምርጫ ቦርድ እውቅና አግኝቷል። ፓርቲው በዋናነት የኢትዮጵያን ባህል ወግና ልማድ መነሻ በማድረግ ዓላማና ግቡን ቀርጾ መመስረቱ የገለጸ ሲሆን ዋነኛው ዓላማ በኢትዮጵያውያን መካከል አንድነትና መግባባትን ማምጣት ይሆናል ብለዋል። የህዝቡ አብሮነት እሴት የሚጠበቀውና የሚጠነክረው ማህበራዊ እሴቶችን ሲጠብቁ ነው የሚለው ፓርቲው እኛና እነርሱ የሚል አስተሳሰብን ያስወገደና ሁላችንም የአንዲት ኢትዮጵያ የአንዲት እናት ልጆች ነን ብሎ እንደሚያምን ጠቁሞ አሁን ያለው የፌዴራሊዝም አወቃቀር እንደገና እንዲከለስ የማድረግ ዓላማ እንዳለው ጠቁሟል። በፌዴራላዊ ስርዓት አምናለሁ። ይሁን እንጂ ስርዓቱ መመስረት ያለበት በፖለቲከኞች ፍላጎት ብቻ ሳይሆን ከምሁራን፣ ከሀገር ሽማግሌዎችና ከመላው ሕዝቡ ጋር በሚደረግ ምክክር ነው ብሏል እናት ፓርቲ። በአጠቃላይ ፓርቲው የቆየው የኢትዮጵያውያንን የመከባበር፣ የመተሳሰብና ነውር ተግባራትን የመጸየፍ ባህልና እሴት ለመመለስ የተለያዩ ስልቶችን በመንደፍ እንደሚታገል አስታውቋል። ቀጣዩ አገራዊ ምርጫ የሚካሄድበት ጊዜ የተቃወመው ፓርቲው ምርጫው መራዘም አለበት ብሏል። በደምቢዶሎ ተማሪዎች ላይ የተፈጸመውን እገታ በማውገዝ መንግስት አፋጣኝ እርምጃ እንዲወስድና ሁሉም ኢትዮጵያዊ ድርጊቱን በጋራ እንዲያወግዝ ጠይቋል። በደምቢዶሎ ዩኒቨርሲቲ ከ2 ወራት በፊት ጀምሮ ስለታገቱት ተማሪዎች መንግስት በሰጠው መግለጫ ተማሪዎችን ለማስለቀቅ በጥንቃቄ እየሰራው ነው ያለ ሲሆን የእገታ ድርጊቱን የሚያወግዝ ሰላማዊ ሰልፎች ከማክሰኞ ጥር 19 ቀን 2012 ዓ.ም ጀምሮ በአማራ ክልል የተለያዩ ከተሞች እያካሄዱ የሰነበቱ ሲሆን በተማሪዎቹ ላይ እገታ የተፈጸመው ከደምቢዶሎ ዩኒቨርሲቲ በጋምቤላ አድርገው አዲስ አበባ ለመግባት በማይጠበቅ አቅጣጫ ሲጓዙ ነው ያለው መንግስት አንፋሎ ወረዳ ሱዲ በሚባል ቀበሌ ሲደርሱ ህዳር 5 ቀን 2012 ዓ.ም በሽፍቶች እንደታገቱ የፌዴራል ፖሊስ ጠቅላይ ሚኒስትር ጽሕፈት ቤት የተሰጠው መግለጫ ያመላክታል። 12 የደምቢዶሎ ዩኒቨርሲቲ ተማሪዎች ጨምሮ የአካባቢው ነዋሪዎች የሆኑ 19 ሰዎች በአሁኑ ወቅት በአጋቾች እጅ እንደሚገኙ ያረጋገጠው መንግስት ታጋቾችን ለማስለቀቅ ሶስት የምርመራ ኮሚቴዎችን አቋቁሞ እየተንቀሳቀሰ መሆኑን አስታውቋል። የታገቱት ተማሪዎች ያሉበትን ቦታ በተመለከተ ፖሊስ መረጃ እንዳለውና ቦታው ላይ ክትትል እየተደረገ መሆኑንም መንግስት አስታውቋል። የታገቱት ተማሪዎች ወላጆችም ከጠቅላይ ሚኒስትሩና ከምክትላቸው ጋር በመንግስት ልጆቻቸውን ለማስለቀቅ እያደረገ ባለው ጥረት ዙሪያ ውይይት ማድረጋቸው ታውቋል። በአሁኑ ወቅት 800 ያህል የደምቢዶሎ ዩኒቨርሲቲ ተማሪዎች ትምህርታቸውን አቋርጠው እንደሚገኙ በመግለጫው ተመልክቷል። ከተማሪዎቹ መታገት ጋር በተያያዘ የተለያዩ አካላት ድምጻቸውን እያሰሙ ሲሆን አብሮነት የተሰኘውና በኢዴፓን፣ ኢሃንና ህብር ኢትዮጵያ የፖለቲካ ድርጅቶች የተመሰረተው ትብብር፣ እናት ፓርቲ፣ መኢአድ በበኩላቸው በጉዳዩ ላይ ተመሳሳይ አቋም እንዲይዙ ጠይቀዋል። ድርጊቱን በመቃወም ማክሰኞ ጥር 19 ቀን ጀምሮ በባህር ዳር፣ ደብረ ማርቆስ ጨምሮ በበርካታ የአማራ ክልል ከተሞች ሰላማዊ ሰልፎች እየተካሄዱ ሲሆን በሰላማዊ ሰልፎቹ መንግስት ተማሪዎችን እንዲያስመልስና ለድርጊቱ ኃላፊነት እንዲወስድ ጠይቀዋል። ለዕለቱ ያዝንላችሁ ዜናዎች እነዚህ ነበሩ። ቀጣይ እስክንገናኝ ቸር ቆዩ።